ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለሁ። በባለፈው ለዩቲዩብ አዲስ የሆናችሁ subscribe፣ like አድርጉኝ። ከባለፈው የቀጠለው የእኔ ክፍል 2 የህይወት ታሪኬ ነው ማጫወታችሁ። ያው በባለፈ እንደተመለከታችሁት ከሆነ ከ9 ዓመት ጀምሮ ያው በ10 ብር ደሞዝ፣ አሁን ደግሞ ደሞዝ የተሻሽሎ ወደ 15 ብር ገብቶ የ15 ብር ደሞዝተኛ ሆኜ ያው የመጀመሪያው ቤት አልተመለስኩም፣ አልወሰደኝም። መጀመሪያ የወሰደኝ ሰውዬ ሌላ ሰው ደግሞ ዘመድ ነን፣ ግን ማለት ከእናቴ ጋር ትዛመዳለች። ልጅ አሁንም ያው ለሞግዚትነት ነው፣ ልጅ ለመጠበቅ ነው የሚሄደው እና ያው 15 ብር ደሞዝ ነው የተነጋገሩትን ገንዘብ እኔ በእጄ ነክቼ አላውቅም በወቅቱ። እና ያው 15 ብር እየተከፈለኝ አመጡኝ ማለት ነው አዲስ አበባ። ልጅ አዝላለሁ፣ ያው ዕቃ አጥባለሁ፣ ቤት አጸዳለሁ፣ እወለውላለሁ። ቤት ያው ትልቅ ቤት አይደለም፣ ሶስት ክፍል ቤት እንደዚህ ነው ማለት ነው። እና ከዛም እንደዛ እያለ ያው ልጅ ስጠብቅ ብዙም ይሄን ያህል ንጽህናዬን ያው ለመጠበቅ ብዙም ራሴ አልችልም። እንዲህ መታጠብ ምን ማለት ብዙም እንትን አይደለም እና በዛ ምክንያት ፀጉሬ የራሱ ቅማል ሆነ። ፀጉሬ ቀመለ። ቆንጆ ፀጉር ነበረኝ እና ለመጀመሪያ እንደተናገርኩት ከመጀመሪያ ሴትዮ ጋር ስኖር በጣም ፀጉሬን አሳደገ፣ እንደ ልጇ ተንከባክባ ነው ያሳደገችኝ ያቺ ሴትዮ ማለት ነው። እና አሁን እዚህ ግን ሲሆን ያው ልጅ ይዛለው፣ ከልጅ ስትይዝ ደግሞ ቅማል ልጅ የሚሰው ደግሞ ንጹህ መሆን አለበት እና ፀጉሬ ቀምሎ ፀጉሬ ተላጨሁ። በሄድኩ በ3 ወሬ ነው መሰለኝ በአዲስ አበባ ተወሰድኩ ማለት ነው። 3 ወሬ ነው በ4 ወሬ ፀጉሬ ተላጨ። ከዛም ያው እናቴ ብር ቸግሯት ነው መሰለኝ ሌላ ዘመድ አለ የእናቴ ዘመድ የሆነው ለእሱ ሰጥቶት እሱ ሲሄድ ወደ አገር ቤት 50 ብር ይሁን እንደዚህ ወሰደላት። ያው ከዛም ደግሞ ሌላ ምን ይገዛልሽ፣ የዛኔ ደግሞ ምን ይገዛልሽ ማለት እናቴ ልብስ የላትም ነበርና ለእናቴ ብትን ጨርቅና ጎጎ ከነ ውስጥ ልብሱ ያው በቃ ብሩ ትንሽ ነው የሚቀረው። የዛኔ እርካሽ ነበረ ብትን ጨርቅ፣ ውስጥ ልብስም እንደዛው፣ ግን ነጠላና ሻሽ አልተገዛላትም ይመስለኛል። እና ማሰፊያ ላይ ልብሱ ብር ተሰጥቶኝ በቃ ምንም ሳልይዝ ልክ በአመቴ መስቀል ሲሆን በአመት መስቀል ይሄዳለሁ ብቻ ይወስዱኛል። ከዛ ተይዤ ይሄ ሲሄድ አሁን በፊት ሲሄድ ሴትዮዋ ስኳር ሁሉም ነገር ጋዝ ገዝታ እንትን ብላ ነው የላከችኝ የመጀመሪያዋ ሴትዮዋ። እዚህ ግን ያው በብሬ ለእናቴ ብትን ጨርቅና በቃ በራሴ ብር ዳቦ ምናምን ያው ስንገባ አሁን በጉራጌ ባህል ያውቁታል። ያው ሲገባ ባዶ እጅ አይገባም እና ያው እንደዛ ነው የሄድኩት እና ብዙም እንትን አላልኩም። ከዛም ፀጉሬን ተላልጬ ፀጉሬ አፍሮኝ ነው የሄድኩት። ቤተሰቦቼ ደነገጡ። መጀመሪያ በፊት ሲሄድ በጣም አምሮብኝ ቆንጆ ሁኜ ፀጉሬ አድጎ ተሰርቼ ነበር በፊት የሄድኩት። አሁን ግን ሲሄድ ፀጉሬ ተላጭቷል። ምክንያቱም በፊት ሀያቴ ሞቶ የወንድ ሀያቴ ሞቶ ፀጉሬን ተላጭቼው ነበረ ወደ ደብረ ዘይት ሲሄድ። አሁን ግን ስመለስ እንደ ድሮ ፀጉሬ አፍሮ ሆኖ ተላጭቼው ነው የሄድኩት። ቆንጆ ፀጉር ያድግልሻል ሲላጩ ቆንጆ ፀጉር ያድግልሻል ከዚህ ከቅማሉ ይሻላል ብትላጭ ብሎ ነው አከራይዋና የወሰደችን ዘመዳችን ማለት ነው። እንደዛ ብለውን ተላጭቼ ከዛም አባቴ ደነገጠ። ሲያዩኝ ደነገጠ። ፀጉሬን ተላጭቼ በቃ አፍሮ እንደ ደብረ ዘይት ደግሞ ያወፍራል ሙቀቱ ራሱ አየሩ ጥሩ ስለሆነ ማለት ነው። እና ለሴቶች ይስማማል ደብረ ዘይት። ከዛም ገባው እዛ ገብቼ አገር ቤት ያው መስቀል አሳልፌ መቼም ያው እዛ ሀገር ላይ እንዳትቀመጥ የተባለ ነው የምመስለው። እና ይሄን ያህል ካወራው ደግሞ የሚቀጥለው በቁጥር 3 ሶስተኛው ርዕስ ታሪኬ በቁጥር 3 ግን like subscribe አድርጎኝ እሺ የኔ ቆንጆች እወዳችኋለሁ።
ሀገራችን ኢትዮጵያን ሰላም ያርግልን። ዞሮ መግቢያችን ስለሆነች ሁሌም ለኢትዮጵያ አንድነትና ሰላምን እንጸልይ ሁላችንም ደግሞ።